እንዲህ ሲባል ኖሯል፣ እየተባለ ነው። ወደፊትም ሲባል ይኖራል። ስለ ጥንቷ አቢሲኒያ፣ ስለ አሁኗ ኢትዮጵያ፣ በተፈጥሮ ሀብቷ ተውባ ተራሮቿና ሜዳዎቿን አሳብረው በሚፈሱ ወንዞቿ ረስርሳ ያለች ምድር፣ ብዙዎቹ አፈር ወንዞቿን ናፍቀው በተስፋ የተሰደዱላት ሀገር ጦቢያ፣ ጥበብ በሞላቸው ጥበበኞቿ በጥበባቸው ተጠብቃ ለጥበብ ሲሉ ብዙዎቹ መሥዋዕት የከፈሉላት ምድር ሆና፣ እነ ላሊበላን የቀረጹ እጆች፣ እነ አክሱምን ያቆሙ ክንዶች፣ እነ ፋሲልን የገነቡ ወኔዎች በቅለው አብበው ያፈሩባት ሀገር ኢትዮጵያ በዘመናት የብዙ ጥበቦች ባለቤት ነበረች። ብዙ ጥበቧ ለትውልድ አለኝታቸው የታየበት ዘመን ድንገት በትውልድ መፈራረቅ ቀስ እያለ ዝናብ እንደሌለው ደመና እየበነነ ጠፋና ትውልድ ጥበብን ተጸይፎ ጥበብ አልባ ትውልድ ተፈጠረና ሀገር የጥበቦቿ የጥፋት ዘመን ታውጆ ብዙ ጥበቦቿ ተረስተው ጥበቧ ተገፋ ተገፋ ጠፋ። ጥበብ እውነት ነው። እውነት ደግሞ ይሰወራል እንጂ አይሞትም እና ጊዜ አለው። ታዲያ አንዱ የተውነውና ያገለልነው ጥበብ በዘመናትና በትውልድ መካከል አልፎ መጣና እነሆ ሊሞግተን ከፊት ለፊታችን ቆመ። ይኸው ዛሬ ሊፋረደን በእውነት ፍራቻ ሊያንቀጠቅጠን ጀምሯል።
እስኪ ስልኩን አንሺው። አብስሽ።
ሄሎ።
እራስሽ የበላሽ ነው?
አቤት። አለ። እሺ፣ ስልክ ያንተ።
ሄሎ። አቤት። ምን? በቃ እሺ፣ እኔ መጣሁ። እናንተ በአስቸኳይ አምቡላንስና የ stretcher እሱን ይዛችሁ ለፉ። በቃ መጣሁ።
አንተ ደግሞ እዚህ ምን ትሰራለህ?
ጋዜጠኛ ነኝ፣ ፎቶ ላነሳ።
ነጠላ ፈልጉና አስከሬኑን እነሳ።
ለመድኃኔዓለም የመድኃኔዓለም ወዳጅ፣ ለመድኃኔዓለም፣ ስለ መድኃኔዓለም፣ ስለ መድኃኔዓለም ልጆች።
አባባ፣ አብረን እንለምን።
ምን ገዶኝ፣ የምትበላ የዕድል ፋንታህስ ምቀኝነት ምን ይሰራል ብለህ ነው?
እሺ እለምናለሁ። ስለ ማርያም፣ ስለ ማርያም፣ ስለ ማርያም።
የመድኃኔዓለም ወዳጅ ስለ መድኃኔዓለም፣
ስለ መድኃኔዓለም፣ ስለ መድኃኔዓለም።
የመድኃኔዓለም ወዳጅ ስለ መድኃኔዓለም ልጆች መድኃኔዓለም ይጠብቅሽ። ስለ መድኃኔዓለም የመድኃኔዓለም ወዳጅ፣ ስለ መድኃኔዓለም የመድኃኔዓለም ወዳጅ ስለ መድኃኔዓለም፣ ስለ መድኃኔዓለም የመድኃኔዓለም ወዳጅ፣ የመድኃኔዓለም ወዳጅ ስለ መድኃኔዓለም።
መጣ ሳጅን፣ ምን አዲስ ነገር ተገኘ?
ሟቹ ከዚህ አካባቢ ምንም አይነት ቤተሰብ የለውም። ለቆሎ ትምህርት ነው ከሰሜን ወሎ አካባቢ የመጣው። አሁን ያገኘነው ከዚህ ያሉትን የቆሎ አስተማሪው መሪጌታ ጥበቡ የሚባሉ መምህር ነው።
በጣም ጥሩ። ለነገ ጠዋት መኪና ይዘጋጅና በቀጥታ ወደ እሳቸው እንሄዳለን።
አሁን እናንተ ወደ ጎጃችሁ በኋላ ትማራላችሁ። ምን ነው? ምን ነበር?
ለሆነች ጉዳይ ልናነጋግሮት ፈልገን ነበር።
በደህና?
ስለ ሀብተ ማርያም ጉዳይ ልናናግሮት ፈልገን ነበር።
እኔ ምን አደርጋለሁ? እሷ መብርሃን ታለች፣ በኪነ ጥበቧ ትፍረድለት እንጂ እንደ በግ አርደው ጣሉት። እግዚአብሔር ይላቸው።
ምንም ይሁን ምን ከህግ አምልጦ የሚቀር የለም አባት።
አይ ፖሊስ፣ እኔማ ምን ሆን ብለህ ይብላኝ እንጂ ተምሮ ይመጣልናል እያሉ በተስፋ ለሚጠብቁት እናት አባቶቹ።
እንግዲህ እሱ ያጽናቸው አባት።
እኔማ ምን ሆን ብለህ
ይልቅ ቤተሰቦቹ መሞቱን እንዲያውቁ በአስቸኳይ መልእክት ልኩባቸው ጥሩ ነው።
እንልካለን እንጂ።
አዲስ ነገር እና አጠራጣሪ የሆነ ፍንጭ ካገኛችሁ በዚህ ስልክ ቁጥር ያስደውሉ። የያዟት። ይበሉ። ደህና ይዋሉ።
በሉ ሰላም ሁኑ።
Hello። አቤት። አዎ አዎ፣ ለሻይ ወጥቼ ነበር። ምን ነበር? ምን? መቼ? ምክንያቱ ታውቋል? በቃሽ፣ መጣሁ መጣሁ መጣሁ። ምንድን ነው ኢንስፔክተር? እሺ፣ ሁሉም መሞታቸውን አወቅን የሚሉት 4 ሰዓት አካባቢ ነው። ያ ማለት ደግሞ ሌሊት ላይ ተገደሉ ወደሚለው ድምዳሜ እንድንደርስ።
እንደዛ ብለን እንኳን መደምደም የለብንም ኢንስፔክተር። እኔ ግን አንድ የተረዳሁት ነገር አለ።
ምን?
በባለፈው ከተገደለው የእሳቸው ተማሪ ጋር ተመሳሳይ የሆነ የጭዌ ውግ ነው ያለው። ምናልባት ሁለቱንም የገደላቸው አንድ ሰው ሊሆን ይችላል።
ለማንኛውም እዚህ አካባቢ ያሉትን ሰዎች በሙሉ በጥብቅ ተከታተልልኝ። አስከሬኑም ይነሳና ለምርመራ ወደ ሆስፒታል ይሂድ። የሁለቱም ሟቾች የአስከሬን ምርመራ ውጤት እንደሚያሳየው ከሆነ ሁለቱም በተመሳሳይ ሁኔታና በተመሳሳይ መሳሪያ መገደላቸው ነው። ያ ማለት ደግሞ የሁለቱም ገዳይ አንድ ሰው ነው ወደሚለው ድምዳሜ ያደርሰናል። ነገር ግን አሁን እስካሁን ያልተመለሱ ወሳኝ ጥያቄዎች አሉ። ስለዚህ ሙሉ ትኩረታችንና ሙሉ ጊዜያችንን ሰጥተን መከታተል አለብን። ግልጽ ነው።
ኧረ ተው አንተ ሰው፣ ስለ እግዚአብሔር ብለህ እንደዚህ ራስን አትጣ። ስራ መውጣት ይሄን ያህል ራስን ያሳጣል እንዴ? ቢያንስ ለእኔ እንኳ ባታስብ፣ በሆዴ ለያዝኩት ጽንስ እንኳ አታስብ።
ምን ላደርገው ነው ዝማሜ? እኔንም ጠዋት ማታ እረፍት የነሳኝ ነገር የለም።
ታዲያ በመጠጣት መፍትሄ ይገኛል ነው ወይስ እንደዚህ በመሆኑ እኔን የጠቀምክ የመሰለህ?
ምን ላደርግሽ ነው ዝማምዬ?
ራሴን መርሳት እፈልጋለሁ። ምንም በማላውቀው ነገር ከስራ መባረር ባይሆን እንኳን ማስጠንቀቂያ አይሰጥም።
መስፍኔ፣ አሁን እንኳን አልረፈደም። በመነጋገር ችግራችንን የመፍታት ጊዜ አለ።
አሁንማ ምን ዋጋ አለው? እጅና እግሬን አጣጥፎ መቀመጥ ነው እንጂ።
ይኸውልህ መስፍኔ፣ እንደውም ሁሌ ተቀጣሪ ሆነን የወር ደሞዝ እየጠበቅን ከምንኖር ለምን የዚህን ቤት ካርታና ፕላን አስይዘን ከባንክ ቤት ብር አንበደር? ከዛ የራሳችን የሆነ ንግድ እንጀምር። በቃ እንደውም ተቀጣሪ ሰው ቀጣሪ እንሆናለን።
እንዲህ ማድረግ ይሻላል ዝማምዬ።
ብቻ አንተ ራስን አረጋጋ።
ጉዳዩን ሰኞ ነው ጀምረዋለሁ።
ኢንስፔክተር፣ ዛሬ ቢሮዬ ድረስ እንድትመጣ የፈለኩበት ምክንያት ሁለት ሰዎችን ለገንዘብ ሲል በአሰቃቂ ሁኔታ የገደለው አንድ ወንጀለኛ የእድሜ ልክ እስራት ስለተፈረደበት ከማረሚያ ቤት ሰሞኑን አምልጧል። ይህን ሳሰማ አትቀርም። ይህን ወንጀለኛ አድኖ ለመያዝ ማረሚያ ቤቶች በግላቸው የማንኛውንም ጥረት አድርገዋል። ሆኖም ግን ሊሳካላቸው አልቻለም። በዚህ ምክንያት የፖሊስ ኮሚሽኑን ድጋፍ ጠይቀዋል። ስለዚህ ይህን አደገኛ ወንጀለኛ አድኖ ለመያዝ ከገባበት ገብተህ ታወጣዋለህ የሚል እምነት ስላለኝ ይህን ኃላፊነት ለአንተ መስጠት እፈልጋለሁ።
የወንጀለኛውን የማምለጥ ጉዳይ እንኳን ቀደም ሲል ሰምቻለሁ። ነገር ግን ስለ ወንጀለኛው ምንነት ዝርዝር መረጃው የለኝም።
እሱ ችግር የለውም። ማንኛው የወንጀለኛው ማንነትና ዝርዝር ጉዳዮች እዚህ ፖስታ ውስጥ ታገኛለህ። እዚህ ፖስታ ውስጥ ፎቶግራፎችንም እና ሌሎች ጠቃሚ መረጃዎችንም አስገብቼልሃለሁ። ልትጠቀምበት ትችላለህ።
ኮማንደር፣ የወንጀለኛውን አሳዶ የመያዙን ጉዳይ እኮ ኃላፊነቱን በፈቃደኝነት እቀበላለሁ ማለት እኮ አይደለም።
ለምን?
ምክንያቱም በእኛ መምሪያ ስር የተፈጸሙትን ሁለት የግድያ ወንጀሎች ያውቃሉ። በሪፖርት እንደገለጽኩልዎት ስለ ሁለቱም ወንጀል ምንም አይነት የመረጃ ፍንጭ አላገኘንም። ይህ ማለት ደግሞ ምን ያህል ጊዜንና ምን ያህል ትኩረትን እንደሚጠይቅ
ኢንስፔክተር፣ ይሄ አደገኛ ወንጀለኛ ጉዳይስ ቢሆን ካመለጠ በኋላ ሊያስከትል የሚችለው ጥፋት፣ ሊያስከትል የሚችለው የህዝብ ሮሮ ትኩረት አያስፈልገውም ትላለህ? በነገራችን ላይ ትዕዛዝ እየሰጠው ነው። ትዕዛዝን አለመቀበል ደግሞ በስራ ላይ ሊያስከትል የሚችለውን ጥፋት ጠንቅቀህ የምታውቅ ይመስለኛል።
አውቃለሁ ኮማንደር፣ ትዕዛዝ ማክበርም ይኖርብኛል። ነገር ግን ይህንን case ከኔ በላይ መከታተል የሚችሉ ሌሎች ኦፊሰሮች አሉ። ደግሞ እንደነዚህ አይነት case ኦች እንዴት ጊዜን እንደሚጠይቁ፣ እንዴት ደግሞ መስዋዕትነትን እንደሚያስከፍል እርስዎም በሚገባ የሚያውቁት ይመስለኛል። ስለዚህ ሌላ ተደራቢ case በመያዝ ሀሳቤን ሁለት ቦታ በታትኜ ከሁለት ያጣ መሆኑን አልፈልግም።
ጥሩ ኢንስፔክተር፣ ለጊዜው በያዝካቸው case ኦች ላይ ያለህን ሙሉ ትኩረት መገደብ ስለማልፈልግ ልጫንህ አልፈልግም። ለማንኛውም የጀመርሃቸው ምርመራዎች ውጤት በአስቸኳይ እፈልጋለሁ።
እሺ።
ደህና መጣህ የኔ ጌታ።
ምን ሆናለሁ ብለሽ ነው ዝማምዬ?
ምን ይታወቃል የገንዘብ ነገር። እናቴ ገንዘብ ያስጠላል ቢሉት አሉ ምን ያስጠላል ያስገድላል እንጂ ይላል የሀገሬ ሰው።
በሀገር በአደባባይ ከቀሙኝማ በሀገሩ ሰው የለም ማለት ነው። ወይ ባህር ዳር ምንድን ነው ክረምቱም በጋውም ሙቀት ሆኗል። ዝማሜ።
ማን ባህር ዳር ብቻ አገሩ ሁሉ ቃጠሎ ሆኖ የለ እንዴ?
ዝማሜ ሻወር ልውሰድ መሰል።
እሺ ውሰድ።
ፎጣ አቀብኝ።
እሺ። መስፍኔ፣ መስፍኔ፣ ቦርሳውን ምን ወሰደው? ቦርሳውን
የት አደረግሽው?
በስመ አብ ምን አንሰው? እኔ ፎቶውን ሰጥቼ ስመለስ ነው ያጣሁት። የት አደረግሽው ቢለኝ እኔ ምን አውቃለሁ?
አሁን ላው ምን ዋጣ ይባላል?
እኔ እዛ ደርሼ ስመጣ ነው ያጣሁት።
አናግሪኝ እንጂ አሁን ላው ምን ጠርሽው ይባላል?
እኔ ምን አውቄ መስፍኔ? እኔም እኮ ፎቶውን ሰጥቼ ስመለስ ነው ያጣሁት።
የእኛ መሰሪ እየሰማሽ ነው ያለ ከስራ መባረር የአንቺ ምስጢር ነበር ማለት ነው።
መስፍኔ ተረጋጋ።
የእኛ መሰሪ
ይኸው በያዝኩት ጽንስ እምልልሃለሁ። እኔ ፎቶውን ሰጥቼ ስመጣ ነው ያጣሁት።
ትሰምኛለሽ? ቦርሳውን ከላክሽበት ታመጪው ይሻልሻል።
ምንም አውቀው ነገር የለም መስፍኔ፣ እመነኝ። ይኸው በያዝኩት ጽንስ እምልሃለሁ። እኔ
ጉድ ሳይፈላ ያንን ቦርሳ ከደበቅሽበት ታመጪ ይሻልሻል።
ቢላ እኮ ነው ያዝከው። ለእኔ ቢላ።
አንቺ አስመሳይ፣ ቦርሳውን ካለችበት ታመጪዋለሽ።
አቶ መስፍን፣ ይህን ያህል በሚስትህ ላይ ሊያስጨክንህ የሚችል ነገር መኖር አልነበረበትም። ገንዘብ የጠፋው ገንዘብ ይተካ ነበር። አሁን ግን የጠፋው ሊተካ የማይችለው የሰው ልጅ ሕይወት ነው። እዛውም እሷ ስለመውሰዷ ምንም አይነት መረጃ በሌለበት ሁኔታ
ከዚህ በላይ ኢንስፔክተር፣ 10 ደቂቃ ባልሞላ ጊዜ ውስጥ ከእሷና እኔ በስተቀር በግቢ ምንም አይነት ህይወት አልነበረም።
ሊሆን ይችላል። ነገር ግን ከባንክ ቤት ገንዘቡን ስታወጣ የተከተለ ሰው የሆነች ቅጽበት ተጠቅሞ ስንት ነው።
በፍጹም ኢንስፔክተር፣ በሩ እኔ ነኝ የዘጋሁት። ቢያንስ እንኳን ሰው ከመጣ በሩ ሲከፈት ይሰማ ነበር።
ያም ሆነ ይህ ሁሉም ነገር አንተን ከወንጀለኛነት ነፃ የሚያደርግ ነገር የለም። እንዴ የገንዘቡን ጉዳይ እኛ እንከታተላለን። አንተ ወደ ማረፊያ ቤት ትቆያለህ።
ቆይ ምናልባት ነገሩን ህግ ወይም ፖሊስ ማወቅ ካለበት ለምን አናሳውቅም?
አብደሻል? አይሆንም። እንደዚያማ በፍጹም አይሆንም። ሁለታችንም ያልቅልናል። ደግሞ ስሚ፣ ከዚህ በኋላ እኔ ደውዬ ካልጠራሁሽ በቀር እዚህ ቤት ዝር እንዳትይ። ምን አቅብጦኝ ነው አሁን እዚህ ስራ ውስጥ የገባ? በቃ የጃም ሰዎች ሰሞኑን አለመኖር ችግር የለም።
ቆይ ሁሉን ነገር አንተ ፈልገህ አታደርገው።
ፍቅር፣ እሱን ሁሉንም ነገር ከዚህ በፊት ተነጋግረን ጨርሰናል። አሁን መውጣት ስላለብኝ እንጂ እና ሰሞኑን አለመኖር ችግር የለም።
እሺ መጣ።
መጣ ሳጅን። ይኸው 10 ቀን በላይ ሆነ። ይህንን ወንጀል የፈጸመው ማንነት ሊታወቅ ይቅርና እንዴት እንደተፈጸመ እንኳን የታወቀ ነገር የለም። አስከሬን ወድቆ አገኘን። የአስከሬን ምርመራ ውጤት ብቻ ታቅበን ቁጭ አልን።
እኔ ራሱ በጣም ግራ ግብት ብሎኛል። እንደዚህ ድፍን ያለና መግቢያ ቀዳዳ የሌለው case አጋጥሞኝ አያውቅም። ለማንኛውም ግን አሁን ተስፋ አለመቁረጥ፣ የተቻለን ጥረት ማድረጋችን ግን ይቀጥላል።
ተስፋማ እንዴት እንቆርጣለን? ይህ እንዳለ ሆኖ የአቶ መስፍን ጉዳይም ሌላው መልስ ያልተገኘለት ነገር፣ ሰውየው በፈጸመው ወንጀል ተፈርዶበት ወህኒ ቢወርድ ጠፋ የተባለውን ንብረት ግን የወሰደው ማንነት እስካሁን ድረስ አልታወቀም። ለማንኛውም ግን በምትሄዱበት እንቅስቃሴ ሁሉ የምታገኙትን ነገር ወዲያውኑ ሪፖርት አድርጉልኝ። ምንም መዘናጋት አያስፈልግም።
እንዴ ሚጡ ምን ሆነሽ ነው?
የፈረንጆች ቦርሳ ሌባው እየሰረቀባቸው ነው።
ሌባው ምን አይነት ልብስ ነው የለበሰው ሚጡዬ?
ጥቁር ልብስ ነው።
ምንም የለም እኮ ሚጣ።
አሁንም እያወጣባቸው ነው።
ይኸውልሽ ሚጡዬ፣ ከፈረንጆቹ ጋር ምንም አይነት ሌባና ጥቁር ልብስ የለበሰ ሰው የለም። ቢኖር ኑሮ እይዘውና አስረው ነበር። ማነው ስምሽ ግን?
ማርታ ጥላሁን።
ማርታ ጥላሁን። Okay፣ የዳኛ ጥላሁን ልጅ ነሽ እንዴ?
ይኸውልሽ ሚጡ፣ በቃ አሁን ወደ ቤትሽ ሂጂ እሺ?
እዚህ
ምን ነው? ምን ሆንክ?
እንዴ አንቺ እንኳን ብታስታውሺ ምን አለበት?
ምኑን?
ጫማዬን አስጠርጌ ስጨርስ እኮ ነው ኮፍያዬንም ማረጌንም መርሳቴን ያስታወስኩት። ፍጠኝና ማረጌን አምጪልኝ።
እሺ። አሁንማ ምን ያልረሳው ነገር አለ? አሁንማ እኮ እኔንም ረሳኝ፣ ሚጣየንም እንዲሁ።
እርሳት እኮ አይደለም የኔ ቆንጆ። በቅርብ ጊዜ ወዲህ በከተማችን እየተፈጸመ ያለውን ወንጀል ታስታውሻለሽ። ይኸውልሽ ይህንን ጉዳይ ከግብ ላድርስና ሁሉም ነገር ወደ ነበረበት ይመለሳል። እሺ የኔ ቆንጆ፣ እንዲሁም የዓመት ረፍቴን ሁሉንም ወስድና ሁሉም ወደ ነበረበት ይሄዳል። እሺ። በይ በሩን ደግሞ ዘግተሽ ተቀመጭ። Hello፣ አቤት። ምን አሁን ነው? እሺ መጣሁ፣ ወጥቻለሁ፣ መጣሁ።
ኢንስፔክተር መጣ።
ይኸው አካባቢ ተዘረፍን ብሎ እኮ ነው አንተ።
Sol inne, sol i sinne, det är helt sjukt.
Vad fan är min kamera? Det är det enda jag undrar just nu. Var är den? Hur svårt kan det vara liksom? Man har varit här ett par timmar och så försvinner kameran.
No security, no security now. Come on.
Det är fan helt jävla otroligt.
እሺ ጋይደር፣ አንተ ብቻ ነህ አብረሃቸው የነበር?
አዎ፣ በጊዜው የነበርኩ እኔ ብቻ ነኝ የነበርኩ ከእነሱ ጋር የነበርኩ። ያው በአካባቢው ዕቃ ምናምን ነው የገዛነው። ከዚያው ሆቴላችን ተመልሰን ስናይ እንዳለ ፓስፖርት፣ ገንዘባችን፣
በምንድን ነበር የሄዳችሁት?
የሄድነው በእግራችን walk እያደረግን ነበር የሄድነው።
Tell me you didn't see anyone.
Okay. እና
እሺ፣ ከኋላ ምናልባት የተከተላችሁ ሰው ወይም ደግሞ ስትገቡ እቃውን ይዞላችሁ የተጓዘ ሰው?
ምንም አልነበረም። የራሳችን ንብረት የያዝነው እኛ ራሳችን የነበረ፣ እነሱም የራሳቸውን bag ኣቸውን ይዘዋል ምናምን ነገር። ከተመለስን በኋላ ግን ምንም ንብረት የለንም። እንዴት እንደወጣ እንዴት አድርገው እንደወሰዱ ምንም እናውቀው ነገር የለንም። እባክህ ኢንስፔክተር፣ እባክህ እባክህ እኛን ራሱ በቃ አብረናቸው እንደለን ሀገርን የሰደቡት መንግስትን የተሳደቡት የምችሉትን ያህል ቁጥጥር ብታደርጉ በጣም ደስ ይለናል። በጣም ተናዷል እነሱ።
ይገባናል። የሀገርን ሕልውና በራሱ የሚፈታተን ነገር እስከሆነ ድረስ እኛም በዝምታ የምናልፈው ነገር ስለማይሆን
You have to find our camera. We need it. Come on, and our passport. We can't travel. We can't travel. We can't go anywhere. Please.
Fix it.
እንግዲህ ሌሎችን ጉዳዮችን እርግፍ አድርገን ትተን የእነሱን ጉዳይ ነው በከፍተኛ ሁኔታ የምንከታተልላቸው።
Okay.
እነሱም በተረጋጋ ሁኔታ
Okay.
What does he say?
Keep us after 2 days. After 2 days, we give you a solution. That's okay. I hope.
Thank you. Okay.
መቼም ማርታን ጥሩ የህግ ሰው አድርገህ ለመቅረጽ ያሰብክ ነው የሚመስለው።
ይገርምሃል፣ እኔም ሳላስበው ነው ህግ የተማርኩት። እንዲያውም እየቆየ ስረዳ ዳኛ ወይም ጠበቃ መሆን ወደ ትክክለኛው ሰብአዊ ማንነት መግቢያ መንገድ ሆኖ ነው ያገኘሁት። የስራዬ ጸባይ ሆኖ ለህግ የተለየ አመለካከት ነው ያለኝ። እሷም ደግሞ ነገ የፍትህ ምሰሶ ሆና ማየት እፈልጋለሁ።
የአባቷ ልጅ።
አባዬ ዝዋዝዌ ልጫወት?
ተጫወቺ፣ ግን ቀስ ብለሽ እንዳትወድቂ እሺ።
ምንድን ነው የሚሉሽ? አንቺስ ምን አልሻቸው? ነግሬሻለሁ፣ ትንፍሽ እንዳትይ እሺ።
ምን ሆንሽ ማርታ?
ምን ሆነሻል?
እንዴት ነው ቤት ተመቸ?
አዎ ተመችቶኛል። እንደው ሰሞኑን ትንሽ ብር ሳገኝ ጊዜ የአንድ 3 ወር ክፈል ብዬ ነው።
እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። አንዳንድ ችግር ሲኖር ንገረኝ።
እሺ።
ምናልባት እኮ አንተንም ሲያይ ተደብቆ ሊሆን ይችላል።
ፍጹም ሳንጃ አካባቢው አይደለም ሰውን ያህል ፍጡር እምንት የሆነ ነገር እንኳን ቢደበቅ ማየት የምንችልበት ሁኔታ ነው የነበረው። በዛ ላይ እሷ እያየችው እንዴት እኔ ማየት ይሳነኛል? መቼም በምንም ነገር ቢሆን ከእሷ ሳልሻል አልቀርም።
ግን እኮ ህፃኗ ትክክል ለመሆኑ ሁሉም ነገር እሷ ባለችው መንገድ ነው የተፈጸመው።
ታዲያ እኔ የሚገርመኝ ምንድን ነው?
ወይኔ መቅዲ ደወለች። Hello መቅዲ፣ እንዴት ነሽ? እኛ ፀጉር ቤት ነን።
እና በቃ እሺ፣ ቤት ጠብቂን እሺ። ከሰዓት በኋላ ደግሞ የኤምቢኤ ትውውቅ ስላለ ለዛ እየተዘጋጀሽ ጠብቂን። እሺ መቅድዬ እላችኋለሁ። ሰላም ደህና።
ሳጅን፣ ለወጣ ስል ምን ነው?
ኢንስፔክተር፣ ዛሬ ያየሁት ነገር በጣም ይገርማል። እቺ ምድር ስንት የሚገርም የሚገርም ነገር ታስተናግዳለች።
ምን አየህ ደግሞ?
ብስክሌቷ ያለምንም አሽከርካሪ ብቻዋን ስትሄድ ፔዳሏ ምናምን በጣም ተገርሜ።
ብስክሌቷን ታርጋ ቁጥር ወይም ደግሞ ልዩ ምልክቷን አስቀርተሃል?
ችግር አለ?
ሳጅን፣ በቀደም ትራፊክ መብራቱ አካባቢ አሽከርካሪ የማይታይ መኪና ድንገት መብራት ጥሶ በማለፍ አይደለም እንዴ ያን አደጋ የደረሰ?
ታዲያ ይህንና ያንን ምን ያገናኘዋል?
ያገናኘዋል ሳጅን። ይኸውልህ ብስክሌቷም ሆነች አደጋ ያደረሰው መኪና ይሽከረከራሉ፣ ግን አሽከርካሪ የላቸውም። እንዲሁም እዚህ አካባቢ ጥብቅ ክትትል ማድረግ እንዳለብን ነው የሚሰማው።
በሉን ሸኛቸው፣ በሉን ሸኛቸው ጎጆዎች ናቸው። አዲስ ቤተሰሪ ጎጆች ናቸው። እንመርቃቸው እንመርቃቸው ብለን ያዘልቃቸው። በአዲሱ ቤት በአዲሱ ቤት ልጅ ፈንጭበት። የዛሬ ዓመት የዛሬ ዓመት ሁኜ ልጅ እናት። የዛሬ ዓመት ሁኜ ልጅ አባት። ለክርስትና ለልደት ደግሞ ያደርሰን ለከርሞ። አለ ገና አለ ገና የሚዜዋም አለ ገና አለ ገና ገና የእህቶቿም አለ ገና ገና የወንድሟም አለ ገና ገና የእህቶቹም አለ ገና ገና የወንድሙም አለ ገና ገና አለ ገና ኩራት ክብሩን ጋሻውን መከታውን ሰጥቶታቸው ከእንግዲህ ብቸኝነት ቀረ የሀሳቧ የልቧ ሰመረ የሰላሟን ባለቤት የደስታዋን ኩራት ክብሯን ጋሻዋን መከታዋን ሰጥቷታቸው።
ምን ሆነህ ነው ልጄ?
ምን አገባህ ደግሞ ምን ሆነህ ነው ትለኛለህ?
እኔ እኮ የምረዳህ ነገር እንዳለ ብዬ ነው።
ምንድን ነው የምትረዳኝ? ስለምን ሰዎች ለእኔ አይሰጡኝም፣ ለአንተ ብቻ ይሰጡሃል።
እንድትሰራና እንድትለወጥ ፈልገው እንዲሁም እንድትቀየር ስለፈለጉ ነው።
እኔ ሱስት መሰልኩ የምቀያየር? እኔ ሱስት ነኝ?
አሁን ዝም ብለህ ተኛና ጠዋት።
አልተኛም፣ አልተኛም። እንደውም እዚህ ከአንተ ጋር እየተኛ ነው ልመኝ።
ለምን ሌላ ቦታ አትሄድም?
አልሄድም። ይሄ አንተ ቦታ ነው። አልሄድም። እንደውም እዚህ ነው የምተኛው።
የምትለብሰው የለህም?
አዎ የለኝም።
በል ጠጋ በልና ተኛ።
እምቢ፣ አልለብስም፣ አልለብስም።
አይ ዓመት፣ አይ ዓመት። ኧረ እባክህ፣ ኧረ እባክህ የኔ ልጅ እባክህ እንዲያው በቅጡ ያድርግህ። አይ አይ መረገም፣ እንዲያው መረገም እኮ ነው። ኧረ እባክህ እንዲያው ስለ እግዚአብሔር ብለህ ተወኝ እባክህ። አይ አይ።
እናት፣ የቤተሰቦቼ ተስፋ እኔ ብቻ ነኝ። እግዚአብሔር እግዚአብሔር ብዬ ወይኔ እናቴ፣ ወይኔ ድሌ፣ ወይኔ
በዚህ አጋጣሚ አሁን ምን ዘመድ በሷ ላይ ደረስ ነው።
እሁድ ልታገባ ነበር ብለውኛል። ምናልባት ከእጮኛዋ ጋር ቅራኔ ነገር ተፈጥሮ ነበር?
በፍጹም ቅራኔ ቀርቶ ችኮላቸው የቅል ነበር።
ሌላ የሚወዳት ሰው እንዳለስ ወይም ደግሞ የሚተናኮላት ሰው እንደነበርስ ነግራችሁ አታውቅም?
የዛሬ 2 ዓመት ገደማ አንድ ልጅ በትምህርት ቤት አጥብቆ እንደሚከታተላት ነግራን ነበር። አሁን ግን ወሬውም የለም።
ቆይ የልጁን አድራሻ ወይም ማንነቱን?
አድራሻውን እንኳን አላውቀውም ኢንስፔክተር። ልጁን ግን ልብ ብዬ አይቼዋለሁ።
ለማንኛውም ምንም አይነት ሰው ላይ ምንም አይነት ጥርጣሬ ቢያድርባችሁ ለእኔ አሳውቁኝ።
ኢንስፔክተር፣ የልጄን ደም ሕግ ይፍረደኝ፣ ሕግ ይፈልግልኝ። ልጄ ሕግ ይፍረደኝ፣ ሕግ ይፈልግልኝ።
ምንም ችግር የለም፣ ምንም ችግር የለም።
ሁሉን ነገር ለእናንተ ትቻለሁ ኢንስፔክተር።
ይግቡ። ቁጭ በል ኢንስፔክተር። ለምን እንደፈለግኩ ታውቃለህ? ያመጣሃቸውን ሪፖርቶች እየተመለከቷቸው ነበር። በዚህ አጭር ጊዜ ውስጥ አንተ ባለህበት መምሪያ ስር ይህን ያህል ወንጀል ሲፈጸም አንተ ምን ትሰራ ነበር? አንድ ወንጀለኛ እንኳን ለህግ አላቀረባችሁም። በየቀኑ የህዝብ ሀብትና ንብረት እየተዘረፈ ነው። ሰው ንጹሃን ዜጎች እየተገደሉ ነው። አብዛኛውን ወንጀለኛ ግን እየፈነጨ ነው።
ኮማንደር፣ የአብዛኞቹ ብቻ ሳይሆን የሁሉም ወንጀሎች ፈጻሚ ምንነትም ሆነ ማንነት ጥርጣሬ የሚያጭር ፍንጭ አልተገኘም።
ነገር ግን ያንን ብለን ዝም አላልንም።
የአንድ ወንጀለኛ ማንነት ከታወቀ እኮ የመያዙ ስራ በጣም ቀላል ነው። የአንድ መርማሪ ፖሊስም ተግባር ይሄ ነው። ደብዛው የጠፋውን ወንጀለኛ አነፍንፎ በማግኘት ለህግ ማቅረብ። ያንተም ስራ ይሄ ይመስለኛል።
በትክክል ኮማንደር። አሁንም ምርመራችን በተጠናከረ ሁኔታ ነው እየቀጠለ ያለው።
በነገራችን ላይ ባለፈው የነገርኩህን ጉዳይ ታስታውሳለህ? እዚህ ማረሚያ ቤት ያመለጠ ወንጀለኛ ጉዳይ እስካሁን ደብዛው አልተገኘም። ፖሊስ ኮሚሽን ምናልባት ነው የምልህ ይህን ስራ አንተ ትወጣዋለህ የሚል እምነት ስላደረበት ግፊቱ እየተጠናከረ መምጣቱ ልገልጽልህ እፈልጋለሁ።
ኮማንደር፣ እኔ ወደ ኋላ መመለስ አልፈልግም። በእኔ መምሪያ ስር የተፈጸሙትን ወንጀሎች መቋጫ ሳላበጅላቸው እንዴት ተደርጎ ነው ሌላ case የሚይዘው?
ኢንስፔክተር፣ እዚህ ማረሚያ ቤት ያመለጠውን ወንጀለኛ ጉዳይ ትኩረት ብትሰጠው ጥሩ ይመስለኛል። ተመልከት፣ እድሜ ልክ እስራት ሲፈረድበት ከማረሚያ ቤት እንደሚያመልጥ መዛቱን የሚያሳይ መረጃ ደርሶናል። እንደዛተውም አደረገው። ከወጣም በኋላ የከተማዋን ፖሊሶች እንደሚያተራምስ ተናግሮ እንደነበር አሁንም መረጃው ያሳያል። ምናልባት ከወጣ በኋላ ይህ ሁሉ ወንጀል በአይነትም በቁጥርም ጨምሯል። የእሱ እጅ እንዳለበት ቢሆን ይህ ነገር ከፍተኛ ትኩረት ብትሰጠው አይሻልም?
ዶክተር እባክህን አድነኝ፣ እባክህን አድነኝ ዶክተር።
እባክሽ መድኃኒት ተረጋጊ፣ ተረጋግተሽ ንገሪኝ።
ዶክተር እባክህን እኔ የሚሰማኝ ነገር በዓይኔ ራሱ አይቼው አላውቅም። ይታገለኛል፣ ውጭ ላይ ደግሞ ልብሴን ያወልቅብኛል። ዶክተር እባክህን አድነኝ።
እሺ ስሚ፣ ብዙ ጊዜ ህልሞች ታልሚያለሽ እንዴ?
ሌሊት ሙሉ ተኝቼ አላውቅም። ሁሌም ሰላም እንደነሳኝ ነው። ዶክተር እባክህን አድነኝ፣ እባክህን አድነኝ ዶክተር።
ተረጋጊ መድኃኒት ተረጋጊ። ይኸውልሽ መድኃኒት፣ እንደተረዳሁት ከሆነ የአንቺ በሽታ ከአራቱ የስነ አእምሮ በሽታ ምልክቶች መካከል አንዱ የሆነው hallucination ሳያጋጥምሽ አይቀርም። ብዙ ጊዜ መነሻው እንቅልፍ ከማጣት እንዲሁም እረፍት ከማጣት ሳይሆን አይቀርም። እችን የምጽፍልሽን መድኃኒት ሳታቋርጪ ውሰጂ። እረፍት ማድረጉንም አትርሺ።
ምን ትሰራለህ ከዚህ? ሂድ ከዚህ ውሻ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ድርሳን ዘቅዱስ ወክቡር ሊቀ መላእክት ሚካኤል ወነገር በእንተ ዮሐንስ ጳጳስ ዘብሔረ ኢትዮጵያ ዘመጽአ እምድኅረ አቡነ ይስሐቅ ጳጳስ ዘይትነበብ አመ 10 ወሰኑዩ ለወርኃ ግንቦት በሰላመ እግዚአብሔር አሜን። ትንብልናሁ አስተበቆቱ ለሃያ አጻጻኪን ወደ ሰብ ጠይወና ቢቢሲ አበሲ ተወረደ ጅምርታዶ ምርታዶ አክለ ያግሉ ዛዜ ፍላጆን ሐረጃ ሐረጃ ተወረደ አንተ ውእቱ ስራይ ተፈታ በላን ጸባኦት المክኑን አማኑኤል ጌክ በጭቃ ቀርናሹ ዘነበረ ባል ባል ዘነበረ ባል ልቀቅ ነው ብዬ ልቀቅ፣ አንበስብስ ልቀቅ። ምንድን ነህ?
እሺ ኮሚሽነር፣ እሺ አሁኑኑ በአፋጣኝ እነግረዋለሁ። እሺ፣ በነገራችን ላይ በከተማችን ውስጥ 24 ሰዓት ሙሉ የቁጥጥርና የምርመራ ስራችንን አጠናክረን በማካሄድ ላይ ነን። እሺ። Hello ኢንስፔክተር፣ አንዴ በአስቸኳይ እፈልግሃለሁ። ቢሮዬ ድረስ ናለኝ።
መንገሻ፣ ምነው በደህና ነው የኔ ልጅ?
አይታይም? ስራና ብርን በአየር ላይ ያገናኛል። አይታይም? ይታያል።
ጥሩ ጀምረሃል።
አላልኩም? አሁን ስራና ብር የሚፈልግ ከኔ ጠይቅ። አሁን ሎተሪ አለ፣ ኋላ ደግሞ ብር ይመጣል። ግን ብር ምን ያደርጋል? ይጠፋል። ከዚያ የራሴን አጠፋ። አይ ግን ሎተሪ አለኝ አይደለ? አዎ ሎተሪ አለ። ሎተሪ።
በል እሺ፣ እግዚአብሔር በምሕረቱ ይመልስልህ።
ምንድን ነው የሚመልስልኝ? እኔ እንዳንተ ለማይመስል ከፈለግ ለአንተ ይመልስልኝ።
አየሁ ኢንስፔክተር፣ ይሄ case ምን ያህል ከባድና ውስብስብ እንደሆነ። ያ ወንጀለኛ ከዚህ አልፎ አዲስ አበባ መግባቱን አንዳንድ ምልክቶች እየታዩ ነው። በርካታ ሴቶች በተመሳሳይ መንገድ እየተደፈሩ ነው። በርካታ ሀብትና ንብረት እንዲሁ በተመሳሳይ መንገድ እየተዘረፈ ነው። የፌዴራል ፖሊስና የደህንነት ሰዎች ጉዳዩን ሊይዙት እንደሚፈልጉ አንዳንድ ፍንጮችን እያየ
ኮማንደር፣ ይህንን case ለሌላ አካል አሳልፈን ሰጠን ማለት እኮ በፖሊስ ላይ ምን ያህል ውድቀት እንደሆነ መታሰብ መቻል አለበት። ስለዚህ እኛው መቋጨት መቻል አለብን።
ትክክል ኢንስፔክተር፣ በእኛ መቋጨት ይኖርበታል።
ይህንን case እልባት ሳልሰጥ ከዚህ ቦታ ላይ መነሳት አልፈልግም ኮማንደር።
ጥሩ፣ እሱን እንግዲህ ወደፊት ምናየው ይሆናል።
በአንድ ብር 1000 ሚሊዮን ብር ሎተሪ የሚገዛ ሎተሪ መኪና ሩቡላ በአንድ ብር 1000 ሚሊዮን ብር ወንድም ሎተሪ ትፈልጋለህ አትፈልግም? ተናገር። ትፈልጋለህ አትፈልግም? ጥሩ መንግስት ስራ ፍጠሩ ከሚለው ትዕዛዝ ጋር ብርም አብሮ መስጠት ጀምሯል። ብትማታ ኑሮ ነው። እሺ ብትማታ ኑሮ ነው። ቆይ እናገርልሃለሁ። ቆይ እናገርልሃለሁ። እንደውም ጨካኝ ነው ብዬ ለፖሊስ እናገርልሃለሁ። ቆይ
አጎቴ
ምን ሆነሻል?
እንዲህ ሰው ለብዳብዳለች ብለው እኮ በጸበል ነፍሴን ያጠፏት ነው። ለምን ግን አታድነኝም አንተ? እንደ ኤርሚያስ ናቸው።
ቁጭ በይ እስኪ።
እባክህን አድነኝ።
ቁጭ በይ እሺ፣ ቆይ።
ጸበል የሚባል ነገር አልሄድም።
የት ነው ያለው ኤርሚያስ?
ጸበል ቦታ ነው አምልጫቸው የመጣሁት።
Hello ኤርሚያስ፣ ሰላም ነው? ይኸውልህ አንድ ቢሮ ፈልጌ ነበር። አለች አለች፣ እኔ ጋር አለች። ፈጠን ብለን እሺ።
እባክህ እኔ ካሁን በኋላ ጸበል የሚባል ነገር አልሄድም።
የተፈጠረ ሌላ ነገር አለ እንዴ?
ሌላ ምንም ነገር የለም። በቃ እኔ ጤነኛ ነኝ፣ ግን እሱ ሊረዳኝ አልቻለም።
መጣ ኤርሚያስ፣ እስኪ ቁጭ በል።
እዚህ ተቀምጠሻል እንዴ? ይቅርታ ኢንስፔክተር፣ ጸበሉን ጥላ ነው የመጣችብኝ።
እንዴ አልሄድም።
ይዣት መሄድ አለብኝ።
ቆይ እስኪ ተረጋጋ።
አልሄድም። ከአሁን በኋላ ጸበል የሚባል ነገር አልጠመቅም።
ትደርሳለች።
በቃ
አንተ ቁጭ በል።
ኢንስፔክተር፣ ቄሱ ይሄዱብኛል እኮ አሁን ካልሆነ መጨረስ አለባት።
እኔ አልጠመቅም። ከአሁን በኋላ ጸበል የሚባል ነገር አልጠመቅም።
መድኃኒት። እሺ በቃ ተነሽ አሁን እንሂድ።
አላበድኩም እንዴ? ለምን አይገባም ግን?
ኤርሚያስ እሷ አላበድኩም እያለች
በቃ ከአሁን በኋላ ጸበል የሚባል ነገር አልሄድም። እንዴ
ካላበደች የምትጮኸውና የምትወራጨው ለምንድን ነው ኢንስፔክተር? ይሄ ለማበዷ ምክንያት ሊሆን አይችልም።
እኔ ጤነኛ ነኝ፣ አላበድኩም። በቃ አንተ ብቻ ነህ ያልተረዳህ።
በዛ ላይ ዝም ማለት አልችልም። በየቀኑ ነው የምታስቸግረኝ።
ለማንኛውም አሁን ጸበሉን ትተውና ትቀመጥ።
እንጂ ኢንስፔክተር፣ እንደዚህ ሆናማ በጭራሽ ዝም አልልም። እንዴት ነው ዝም ማለት የምችለው ኢንስፔክተር? እኔ በዚህ ፈጽሞ ልስማማ አልችልም።
ለምንድን ነው የማትስማማው?
እያበደች እያየሁ አላበደችም ብዬ ልመን?
መቼ አበድኩ? እኔ አላበድኩም እኮ።
ፖሊስ ዳኛ የለም።
ምን ሆነህ ነው?
ስራ ፈጥሬ ያጠራቀምኩትን ሎተሪ አይኔ እያየ ከእጄ ላይ ነጥቆ ወሰደብኝ።
ማን ነው?
ማን ነው? ማን ነው? እኔ እኮ ፖሊስ አልሆንኩም። ፖሊስ ልሆን ስለ አትሆንም ብለኝ የለ አላውቀውም።
እሺ አሁን ውጭ ጠብቀኝ።
እንትን ፖሊስ አይኔ እያየ ስራ ፈጥሬ ከእጄ ያጠራቀምኩትን ሎተሪ ነው እኮ ከእጄ ላይ ነጥቆ የወሰደብኝ።
ውጣና ውጭ ጠብቀኝ ብያለሁ።
እና እኔም ለወዲያው ፖሊስ ፖሊስ ብል
ስራ ላይ ነኝ። ውጣና ውጭ ጠብቀኝ። ስራ እየሰራሁ ነው።
ውጣ።
አዎ
እሺ ልውጣ።
የት አባቱ አድርጎ ደግሞ ገባኝ።
ቻው፣ እናንተም ቻው፣ ሁሉም ሰው ቻው። እናንተ የቆማችሁት ሁላ ቻው። ልሞት ነው።
ለምንድን ነው የምትሞተው? ኧረ ተው አትጃጃል።
አትጃጃል። አንተ እኮ ነህ ሰርቼ ላደርኩ አይንህን ቆጠቆጠው። ቆይ ምንድን ነው ችግር? ለምን አይንህን ከኔ ላይ አታነሳ?
ስማኝ ልቁስ፣ አደበልና ቁጭ ብለህ የምታገኛትን ሳንቲም አጠራቅም። አደብ ብትገዛ ሰውም 5-10 አይነፍግህ።
ምን አገባህ? አደብ ብገዛ ባልገዛ አንተ እኮ ነህ መታነቂያ ማስቀና። እንዲያውም ተው፣ ሌላ ቦታ ሂጅ እታነቃለሁ።
እዚህ መምሪያ ስር ብቻ እንኳን ወደ 8 የሚደርሱ ወንጀሎች ተፈጽመዋል። ነገር ግን ስለ አንዱም ወንጀል ምንም መረጃ የለንም። ለምን?
እንደው ምናልባት በዩፎች ተወረ ነው እንዴ?
ትቀልዳለህ እንዴ? ይፎን እዚህ ምን አመጣ?
መቼም በሰው አምሳል የተፈጠረ ሰው የሰራውን ወንጀል ምንጭ አለማወቅ ማለት ግራ ያጋባል እኮ።
ግራ ተጋብተናል ብለን እጃችንን አጣጥፈን እንቀመጥ?
እኔ ግን ያ ከእስር ቤት ያመለጠ ወንጀለኛ ነገር ውስጤ ላይ የሆነ ጥርጣሬ ጭሮብኛል። እስኪ ያስቡት፣ እሱ ከእስር ቤት ካመለጠ ጀምሮ ከተማችን በወንጀል መታመስ ጀምራለች።
ሳጅን፣ ታዲያ እሱንና አሁን እየተፈጸመ ያለውን ወንጀል ምን ያገናኘዋል?
ግን እኮ ከዛ በፊት ምንም አይነት ተከታታይ ወንጀል ተፈጽሞ አያውቅማ።
ጥሩ፣ ሁሉንም በሂደት እናየዋለን። ከአሁኗ ሰዓት ጀምሮ ግን በከተማችን ዙሪያ ጥብቅ አሰሳና ክትትል ማድረግ ይኖርብናል። ሳጅን፣
እንዴት ነህ ተሻለ? ከአንተ ጋር የተመታችው ልጅ በጣም ብዙ ደም ፈሷት ስለነበረ በህይወት ማቆየት አልቻልንም። Sorry፣ አንተ ለክፉ አይሰጥም።
አይዞህ።
ይልቅ ፈጠን ፈጠን አድርግ።
እኔ ግን ለመሄድ አምኜበት አይደለም የምሄደው።
እንዴ?
ከዚህ ብንሆን ምንም ላይፈጠር ይችላል። በዛ ላይ አንተ ብቻ ነው እንደዚህ ሆነ።
የተፈጠረ ያለውን ነገር መናገር እንደሌለብኝ በምን የነገርኩሽ እንድትረጂኝ። እስኪ አስቢው፣ እኔ ላይ ጥቃት የፈጸመ አካል በአንቺና በልጅ ላይ ጥቃት እንደማይፈጽም ምን ማረጋገጫ አለኝ? ልክ እንደዚህ እያልሽ የልጄን ሆድ አታባቢ። ፈጠን በይና እንሂድ፣ ሰዓቱን ደርሷል።
አባቢ እነ ማሚ ቤት አብረን አንሄድም?
እንዴ እንሄዳለን። እኔ አሁን መስሪያ ቤት ደርሼ በመስሪያ ቤት መኪና ከኋላ እከተላችኋለሁ። እሺ እኔ ቆንጆ፣ አሁን እናንተ ትሄዳላችሁ። እሺ።
ባልሽ እኔ ጋር የሚያደርገውን ክትትል ሙሉ በሙሉ ካላቆመ ሙሉ ቤተሰባቸው ነው የሚጨርሰው። ንገሪው።
ኢንስፔክተር፣ ሰው ይፈልጋል።
ምንድን ነው ነፂ? ምን ሆናችሁ ነው? ምንድን ነው የተፈጠረ ነገር አለ ወይ? አንቺን እኮ ነው።
በቃ አቁም። አንተ ክትትልና ምርመራውን ካላቆምክ ቤተሰቡን ሊገድል እንደሚችል ነው ነገር። እባክህን አቁም ሙለርዬ።
በፍጹም አይሆንም ነፂ። የስንት ሰዎችን ህይወት የቀጠፈ እኮ ነው። እና እንዴት ብዬ ነው ይህንን የምርመራ ሂደት የማቆመው?
እባክህን።
በፍጹም ሊሆን አይችልም ነፂ።
ለዚች ለምትሳሳላት ልጅ ስትል እባክህን ለእኔም ብለህ ነገሩን ተወው እባክህ። እባክህን ሙለርዬ፣ እኔ የምነግርህን ስማኝ።
ያመለጠ ወንጀለኛ ጉዳይ።
ያ ከእስር ቤት ያመለጠ ወንጀለኛ ነገር ውስጤ ላይ የሆነ ጥርጣሬ ጭሮብኛል።
እሺ። ኢንስፔክተር፣ ዛሬ እንዴት ድንገት መጣ? የተገኘ አዲስ መረጃ አለ እንዴ?
አዲስ ነገር እንኳን የለም። ነገር ግን ይህ ከማረሚያ ቤት ያመለጠ ወንጀለኛ ፋይል እፈልጋለሁ።
ኦ፣ በጣም ዘገየህ ኢንስፔክተር። Case ኡን ለአንድ officer ሰጥቼዋለሁ።
ፍጹም ኮማንደር፣ ይህንን ፋይል ላየው እፈልጋለሁ።
ምን አዲስ የተገኘ ነገር አለ?
እሱ ማረጋገጥ የሚችለው ፋይሉን ሳገኝ ነው። ደግሞም እናንተ ያላችሁ ትክክል ሳይሆን አይቀርም። ምክንያቱም ሳጅንም በዚህ ወንጀለኛ ላይ ያለውን ጥርጣሬ ከገለጸ ከሰዓታት በኋላ ነው ቢሮ ውስጥ ተገድሎ የተገኘው።
እስኪ ለጊዜውም ቢሆን ኮፒውን ልስጥህና እስኪ ሁሉንም ተመልከተው።
ኮማንደር፣ ስልክ አንድ ጊዜ ልጠቀም። Hello ሳጅን፣ ይኸውልህ ልብ ብለህ አድምጠኝ። እኔ ቢሮ ውስጥ ትገባና ከመሳቢያው ውስጥ አዎ ስሙንና ሙሉ መረጃውን ትሰጠኛለህ። ፈጠን ብለህ።
ኢንስፔክተር፣ ሙሉ መረጃዎችን ቀደም ብለህ ማወቅ ነበረብህ። ይህን ለዚህ ወንጀለኛ ተገቢውን ትኩረት ባለመስጠትህ በርካታ ወንጀሎችን እንዲፈጽም እድል ሰጠኸው ሊሆን ይችላል። ኮማንደር ክብረት አለ አለ ያንተ ስልክ ነው።
Hello፣ እሺ ንገረኝ እስኪ። ስሙ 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 መርጌታ ጥበቡ ዘውዴ። የቤተሰቡ ሁኔታስ? አንድ ልጅ። ስሙን ንገረኝ። ደረጀ ደረጀ ጥበቡ። እሺ በቃሽ። የውሻ ልጅ እሱ መሆን አለበት።
ማን ነው እሱ?
የሟች መርጌታ ጥበቡ ዘውዴ ልጅ ነው። ምናልባት አባቱንም የገደለው እሱ ሳይሆን አይቀርም።
ኢንስፔክተር፣ እንደዛ መጠርጠር እንኳን ትንሽ ያስቸግራል። እሱ የታሰረው ሰው ገሎ ነው። ምናልባት ደመኞቹ እሱን ለመበቀል ብለው አባቱን ገለውት ሊሆን ይችላል። ለማንኛውም በመረጃዎች ላይ እርግጠኛ ስትሆን በፍጥነት ታሳውቀኛለህ።
እሺ ኮማንደር፣ አሁን ምናልባት ጥሩ ፍንጭ የተገኘ ይመስለኛል። ግን ሌሎች ወንጀሎችስ?
ይሄ ነው።
አዎ ይሄ ነበር ልጁ። ይሄ ነው፣ ይሄ ነው፣ ለይቼዋለሁ። ይሄ ነው፣ ይሄ ነው። እሱ ነው እንዴ ኢንስፔክተር ልጄን የገደለው?
እንግዲህ ገና እኛ ምርመራ ላይ ነን። እውነታው ላይ ስንደርስ እናሳውቀዎታለን። ለማንኛውም ግን አይዞት፣ እግዚአብሔር ያጽናት።
እዚህ ቤት ደህና ዋሉ?
ማን ነው? እግዚአብሔር ይመስገን።
የመሪጌታ ጥበቡ ተማሪዎች የሉም?
ኧረ የሉም።
የት ሄደ ነው?
መሪጌታ ጥበቡ ከሞቱ በኋላ ወዲያውኑ ነው ተነስተው የሄዱት።
እና የት ላገኛቸው እችላለሁ?
እሱን እንኳን እኔ አላውቅም፣ ግን ጊዮርጊስ አካባቢ ካለው አብነት ትምህርት ቤት አንድ ተማሪያቸው እንደጀመረ አግኝቸው ነግሮኝ ነበር።
የልጁን ስም ሊነግሩኝ ይችላሉ?
ስሙ እንኳን ገብረ ጻድቅን ሳይሆን ይቀራል።
ገብረ ጻድቅ?
አዎ ገብረ ጻድቅ።
እሺ፣ አመሰግናለሁ። አባትየው ማለትም መሪጌታ ጥበቡ ልጃቸው በመታሰሩ ምንድን ነው የተሰማቸው?
እሳቸው እንኳን ደስ ነው ያላቸው።
ምክንያቱም ጠባዩን አይወዱትም ነበር። መታሰሩን ወደውታል። ሁልጊዜ ከእሳቸው ጋር ሲጣላ ስለነበር
ምንድን ነው የሚያጣላቸው?
ሁልጊዜ ጨዋ ልጅ ሁን እያሉ ይመክሩት ነበር። እሱ ግን የሆነ ነገር ስጠኝ፣ ካልሰጠኝ ጋንጃ መቼ የምሆነው እያለ ይዝትባቸው ነበር።
ምንድን ነው ስጠኝ የሚላቸው? መሪጌታው ሀብት ንብረት ነበራቸው?
እንዲያው እንጃ እኔ ለሞተው ለሀብተ ማርያም ነው የማወርሰው እያሉ ሲያወሩ ነበር። ግን ምን እንደሆነ እንኳን አናውቀውም።
እናንተ ተማሪያቸው አይደላችሁ እንዴ? እንዴት ይሄንን አታውቁ?
እሱማ ነን።
ታዲያ
ሀብተ ማርያም ቢሆን ራሱ እንዲነግረን ጠይቀው ነበር። እሱ ግን አይነግረንም። የንታም ቢሆኑ ምስጢራቸውን የሚያወያዩት ለጓደኛቸው እንጂ ለሌላ አይናገሩም።
ጓደኛቸው የት ነው ያለው? ስማቸውስ ማን ነው የሚባለው?
መሪጌታ ይትባረክ ነው የሚባሉት። አያስተምሩ። የኔ ቢጤ ለማኝ ሆነው ጊዮርጊስ አካባቢ ነው ያሉት።
ማን አልከኝ?
መሪጌታ ይትባረክ።
ስጡኝ ስለ ማርያም፣ አይነ ስውራን ነኝ ማየት የማልችል ስጡኝ፣ ስጡኝ፣ አይነ ስውራን ነኝ ስለ ማርያም ስጡኝ፣ ማየት የማልችል ስጡኝ ስለ ማርያም።
ደህና
አዎ ስለ ማርያም ስጡኝ፣ ማየት የማልችል።
እዚህ አካባቢ መሪጌታ ይትባረክን አሳየኝና እሰጥሃለሁ።
እንግዲህ ትሰጠኝ እንደሆነ ዝም ብለህ ስጠኝ። አንተ ደግሞ በዚህ መጣ።
መሪጌታ ይትባረክ ማለት እዚህ አካባቢ የትኛው ነው?
አለው።
እንዴት?
ባለፈው ፖሊስ ልሁን ስልህ አትሆንም አልክ። ደግሞ ጋዜጠኛ ነኝ ስልህ አይደለም አልክ። አንድ ቀን ደግሞ ሎተሪ ጠፍቶ ልነግርህ ስመጣ ውጣ ብለህ አባረርከኝ።
ዛሬ እሳቸውን አሳየኝና ሁሉንም ነገር ትሆናለህ።
ትሰጠኛለህ? ብር ትሰጠኛለህ?
እሰጥሃለሁ።
ብር ስጠኝ።
አመሰግናለሁ።
ለመድኃኔዓለም የመድኃኔዓለም ወዳጅ
እንደምን ዋሉ?
እግዚአብሔር ይመስገን።
ያው እኔ ኢንስፔክተር ሙሉጌታ እባላለሁ። ከአንደኛ ፖሊስ ጣቢያ ነው የመጣሁት። በቅርቡ እዚህ ከተማችን ዙሪያ ስለሞቱት ስለ መሪጌታ ጥበቡ ላናግሮት ፈልጌ ነው አመጣጡ።
አብሮ አደጌ ጓደኛዬ የኔ ልጅ እንዲያው እንዴት ነው የገደለው ሰው አልታወቀም ልጄ። እኔማ የቀብሩ ጊዜ ተገኝቼ አፈር ሳላለብሰው ቀረሁ። ወደ ወንቅሸት ሄጄ ነበረ። እግዚአብሔር ይላቸው እንጂ ደፍተው ጣሉት።
እኛም በዚህ ጉዳይ ላይ ክትትል እያደረግን ነው። እናም ስለ ሟች መሪጌታ ጥበቡ የሚያውቁትን መረጃ ቢሰጡኝ ብዬ ነው።
ምን ልንገር የኔ ልጅ፣ ምን እሱ ጥሩ ሰው ነበረ፣ ሊቅ ነበረ። የሰው እውቀት መቃብር ተቆፍሮ አይወጣ፣ እውቀቱን ይዞ ተቀበረ እንጂ የኔ ልጅ።
ሟች መሪጌታ ጥበቡ በሕይወት በነበሩበት ወቅት አልፎ አልፎ ከልጃቸው ጋር ይጋጩ ነበር የሚባል ወሬ ደርሶናል። እንዲሁ ምናልባት ለእርስዎ አጫውተውት ይሆን ይህንን ጉዳይ በምን እንደሆነ መንስኤው?
አዎ ክፉ ልጅ ነበረ፣ ክፉ። የዛሬ 2 ዓመት ገደማ መሰለኝ ለገንዘብ ብሎ ሁለት ሰዎችን ገሎ ወህኒ ቤት ታስሮ መሰለኝ አለው።
ሀብት ንብረት ነበራቸው እንዴ መሪጌታው?
ምን ሀብት አለው? የእሷ ሀብቱ እውቀቱ ነበረ። ከጥንት ከጠዋት ሊቃውንት ሲወርድ ሲዋረድ የመጣ አንድ ጥበብ ከእጁ ላይ ነበረ እና ይህንን ጥበብ ለልጁ ሊያወርሰው ይፈልግ ነበረ። ልጅየው ግን ወፈፌ ነገር ነው። ይህንን ጥበብ በኃላፊነት ለመውረስ የሚያስችል አቅምም የለው። የቤተ ክህነት ትምህርትም ስለሌለው ለሌላ ሰው ሊያወርሱት ይፈልጉ ነበረ። እናም ልጅየው ስጠኝ አባትየው አልሰጥም ሲለው ነበር። ይህ ነበር የኔ ልጅ።
ቆይ ምንድን ነበር ጥበቡ?
መሰውር ይባላል።
መሰውር?
አዎ፣ ቀደምት ሊቃውንት ነገስታቶችና ቀደምት አባቶቻችን ጠላቶቻቸውን ለመከላከል ይጠቀሙበት የነበረ ነው የኔ ልጅ።
አገልግሎት ምንድን ነው?
ያው እሱን ስላሰሩ እነሱ ሰዎችን ማየት እንጂ መታየት አይችሉም። እንደ መንፈስ ነው የሚሰወሩት።
ታዲያ እንዴት ነው ሊታዩ የሚችሉት?
ሊታዩ የሚችሉት እድሜያቸው ከ7 ዓመት በታች ለሆኑ ሕፃናት ብቻ ነው የሚታዩት።
7 ዓመት? ይበሉ። ለማንኛውም ሌላ ጊዜ መጥቻ አናግሮታለሁ። ለዛሬ ግን ጨርሻለሁ። በጣም አመሰግኖታለሁ።
መድኃኔዓለም ይስጥህ የኔ ልጅ፣ መድኃኔዓለም ይከተልህ።
ፖሊሱ ምን እያለ ነው? እኔም ፖሊስ አድርገኝ ብሎ እምቢ ብሎ አንተም ፖሊሱን እያለ ነው።
የውሻ ሐሳቡ ሊጥ ነው አሉ። ያንተ ነገር ደግሞ ዝም ብሎ ነው። አይ አታድርስ እኮ ነው።
ይኸው ብር ሰጠኝ።
እንዴ በዚህ አይነት ሀገር ምድሩን ይጨርሰዋል ማለት ነው።
ከመርጌታውና ከተማሪው መሞት ጀምሮ ለባልና ሚስቱ ጸብና ግድያ፣ ከዚያም አልፎ በየሀገሪቱ የተፈጸሙት ወንጀሎች በሙሉ ተመሳሳይነት አላቸው። ለዚህም እሱ ነው የፈጸማቸው የሚል ጥርጣሬ ላይ ደርሻለሁ።
ጥሩ ኢንስፔክተር፣ እስኪ ወደ መፍትሄው እንምጣ። ይህ ወንጀለኛ ሊታይ ማለት ሊከሰት የሚችለውና በኋላም ሊያዝ የሚችለው እንዴት ነው?
እንግዲህ ሊረዱን የሚችሉ አንድ ብቸኛ ሰው ቢኖሩ መርጌታ ይትባረክ ናቸው። ከሳቸው መረጃ ማግኘት ሳይኖርብን አይቀርም።
ጥሩ። ፖሊስ ኮሚሽንም ሙሉ መረጃውን ማወቅ ይፈልጋል። ስለዚህ በዚህ በኩል ዝግጅት እንድታደርግ። ሰሞኑን እንደሚያውቁት በከተማችን ውስጥ ያልተለመደ በአይነቱ የተለየ ወንጀል እየተፈጸመ ነው። ይህን እርስዎ ሳይሰሙ አይቀሩም። የወንጀሉ ፈጻሚ ማን እንደሆነ ለማወቅ ጥረት ብናደርግም እስካሁን ሊሳካልን አልቻለም።
ይኸውልዎት የሟች መርጌታ ጥበቡ ልጅ ከእስር ቤት ካመለጠ በኋላ እርስዎ ያሉትን ጥበብ በእጁ ያስገባ ይመስለኛል። ምናልባት ይህንን ጥበብ ማክሸፍ ወይንም ደግሞ እሱን ማየት የሚቻልበት ሁኔታ ካለ እንዲረዱን ፈልገን ነው።
አይ ያው ገቢሩ ከባድ ነው። እኔ እንኳን የእሱን ገቢር አላውቀውም። ሊያከሽፉ የሚችለው ራሱ ባለቤቱ ብቻ ነው። ነገር ግን ማየት የሚቻለው እንደሱ መሰውር ሰርቶ ነው የኔ ልጅ።
መርጌታ፣ ይህን መሰውር ሊሰራልን የሚችል የሚያውቁት ሰው ካለ እባክዎት ይጠቁሙ፣ ይንገሩን።
ግዝት ነው ነገርየው እንኳ ግዝት ነው። እኔ እኮ ይህንን ነገር አልጠቀምበትም ብዬ ነበር። ነገር ግን ሀገርና ወገን የሚጠቅም ከሆነና እኔን ተመስሎ ይህ ወንጀለኛ የሚያዝ ከሆነስ እኔም ቢሆን እሰራላችኋለሁ።
በጣም ጥሩ። ጥበብ ጥበብነቱ የሚረጋገጠው ለሀገርና ለሕዝብ አለኝታ ሲሆን ብቻ ነው። እባክዎት ጊዜ ሳያጠፉ ማድረግ የሚችሉትን ያደርጉልን።
እኔማ መች አጣሁት። የጥንት የጠዋቶቹ ሊቃውንት ይህ አልነበረ ህልማቸው። ዛዲያ ምን ዋጋ አለው? ትውልድ ልቡ ሸፍቶ የለ ከእጅ የያዙት ወርቅ ከመዳብ ይቆጠራል አሉ። ነገሩ የሰዎቹ ሀገር የፈረንጆቹ ጥበብ እንጂ የእኛ ጥበብ መች ይታያቸዋል የኔ ልጅ።
እና ሊረዱን ዝግጁ ነዎት?
አይ የኔ ልጅ፣ ይህን ጉድ እየሰማሁ እንዴት ችዬ እቀመጣለሁ ብለህ ነው?
መልካም። ቆይ ለመሆኑ ይህ ጥበብ በማን ላይ ነው የሚሰራው?
ኢንስፔክተር፣ ይህን ጉዳይ የያዝከው አንተ እያለህ በማን ላይ እንዲሰራ ትፈልጋለህ?
እኔ ምንም ይሁን ምን አስማትና መተት አሰርቼ ስራ መስራት አልፈልግም። ህግ የሚቃወመው ነገር እኮ ነው። በዛ ላይ ደግሞ ፖሊሳዊ አቋሜ አይፈቅድልኝም።
ኢንስፔክተር፣ ኢንስፔክተር፣
ቃል እንገባለን። ቃል እንገባለን።
ደህና አደሩ አባቴ።
እግዚአብሔር ይመስገን።
እንደምን አደሩ?
እንዴት አደርክ የኔ ልጅ?
እግዚአብሔር ይመስገን። ያው እንዲሰሩልኝ መጥቻለሁ።
ወሰንክ ልጄ?
አዎ፣ አስማቱን እንዲሰሩልኝ መጥቻለሁ።
ልጄ፣ ይሄ አስማት አይደለም። አስማት ማለት ሌላ ነው። ይህ ጥበብ ነው የኔ ልጅ። አስማት ማለት ከሰይጣን ጋር ቃል ኪዳን መግባት ነው። ይህ ግን ሰይጣንን በማፍዘዝ ጥበቡን በመንጠቅ ሊጠቅም ወደሚችል ስራ ማዋል ነው። ለዚህ ነው ለዘመናት ብዙ ሊቃውንት ለዚህ ጥበብ ሲጠነቀቁለት የቆዩት የኔ ልጅ።
ምንም ይሁን ምን ይስሩልኝና ያንን ወንጀለኛ ከገባበት ገብቼ መቀመቅ ማውረድ እፈልጋለሁ።
ካልህማ እንግዲያው እኔማ ከየትኛው ቤት ይወስድ ብለህኝ የኔ ልጅ፣ ኑሮዬም ሆነ ማደሪያዬ ጎዳና ነው። ሰው ከሌለበት ጭል ካለ ቦታ ብትወስደኝ የኔ ልጅ። በል አሁን ተነስና ፊትህን ወደ ደቡብ አድርገህ ጀርባህን ለእኔ ሰጠህ ቁጭ በል እዚህ ፊት ለፊቴ። ተነስ የኔ ልጅ።
እዚህ ላይ
ቁጭ በል፣ እዚህ ቁጭ በል የኔ ልጅ፣ ቁጭ በል።
ይኸው እንግዲህ ይህችን ነገር ውሃ ባልነካው ጨርቅ አድርገህ ትሰፋታለህ። እናም ቀይ አለላ ቀለም ቀብተህ ካንገትህ ታደርጋታለህ። እንካ በል የኔ ልጅ እንካ።
ቆይ የደረጀም እንደዚሁ ነው።
አሄ
ማን ሰራለት?
አሄ አይደለም የኔ ልጅ አይደለም። የየራሱ እውቀት ይለያያል። የመርጌታ ጥበቡና የኔ የተለያየ ነው። ሌላ በየቦታው እንዲህ ወደዚህም ወደ በረሃውም ሌላ አይነት አለ። አራት ናቸው እና ሁሉም የተለያዩ ናቸው ስልህ ነው ልጄ።
እንግዲህ ያሉኝን እንዳሉኝ አደርጋለሁ። ይህንን ሰው ታውቂዋለሽ?
አዎ አውቃለሁ።
እርግጠኛ ነሽ?
አዎ አስታውስኩ፣ ታውቃለህ።
በጣም ጥሩ። ይኸውልሽ ምንም አይነት በአካባቢሽ እንቅስቃሴ ወይም ልታዩ የማትችይው ነገር ካጋጠመሽ ወይም የሚነካካሽ ነገር እንኳን ካጋጠመሽ በአስቸኳይ ደውይልኝ።
ምንድን ነው እሱን አላወኩም እኮ ምንድን ነው?
ቆይ እሱን ሌላ ጊዜ እነግርሻለሁ።
ቀይረው እሱን አልወድም።
እሺ ቆይ እስከዛ ሻዩን ጠጪዋ።
እሺ እጠጣለሁ። መጀመሪያ ቀይረው። እሱ ፊልም ይመቸኛል። ይህ actor በጣም ነው የሚመቸኝ።
እንዴ ምን ነው የሚመችሽ?
ከንፈሩ
ኧረ ወደዛ።
እየቀናህ ነው።
ቆይ እስኪ ተረጋጊ። ደህና እኮ ነሽ። ለምንድን ነው የምታስጨንቂኝ?
አንተ ውሻ ልጅ እንዳትነቃነቅ። ምንም እንዳታረጋት፣ ምንም እንዳታረጋት።
ታውቀኛለህ። አንገቷን ቆርጬ ሳልጥልልህ አንገት ላይ ያለው ነገር አውጣና ጣል፣ አውጣና ጣል። ልጅቷን ልቀቃት።
ነይ ነይ፣ አይዞሽ፣ ተረጋጊ። ሰላም። የት ነው የሄድሽ ያለሽው? አይዞሽ፣ እንዲህ ነው። የውሻ ልጅ ዛሬ እጅ ገባ ስል ያምልጠኝ።
ምናልባት ከዚህ በኋላ እሱን በቁጥጥር ስር ማዋል በጣም አዳጋች ሊሆን ይችላል። ምክንያቱም እንደደረስንበት ካወቀ ራሱን በአደገኛ ሁኔታ ሊደብቅ ይችላል። እድሉን ካገኘ ማናችንም ከመግደል ወደኋላ አይልም።
ያን ብለንማ ተስፋ እንቆርጥ።
ኢንስፔክተር፣ ከዚህ በኋላማ ምንም አይነት እድል የለም።
አትሳሳት።
ውሻ ልጅ መቀመቅ ሳላወርደው እረፍት አይኖረኝም።
ኧረ ተው ደረጀ፣ ኧረ በእግዚአብሔር እሺ ቆይ ምን አደረጉ? በቃ ጥፋቴን ንገረኝ። እኔ ያለውን ህይወትን አዘቅት ውስጥ ከትቼ እያገለገልኩ።
ኢንስፔክተሩ ከመርጌታ ይትባረክ ጋር እስከሚገናኝ ምን ትሰራ ነበር? እኔ እኮ ሰውየውን ስለመጠራጠራቸው ነው በአካባቢው ላይ ያስቀመጥኩት። አንተ ግን ሁለቱ ተገናኝቶ መሰወሩ እስኪሰራ ድረስ መረጃ መሰብሰብህን ትተህ የትም ትዞራለህ።
እኔ ደረጀ ለዛ ምክንያት መሆኑን አላውቅም ነበር። ደግሞ ሰውየውን ተከታተላቸው እንጂ ሌላ ምን ብለኛል? በዛ ላይ አንተ ባህር ዳር አልነበርክም።
አሁን አይገቡበት ገብተህ ሚስትና ልጅ የደበቀበትን ቦታ ብቻ አገኛለሁ። እንካ ለአንዳንድ ነገር ይሆናል።
ምን ያደርግልኛል? ባለፈው የሰጠኝም እኮ እንዳለ ነው።
እንካ ማታ ማታ ምናምን እየሄድክ ቼክ ምናምን አውጣበት።
ኧረ ታንቄያለሁ ሰው ጥራ።
ዝም በል ጸሎት ላይ ነው።
ጣና 2 ነኝ አባይ 1።
ጣና 2 ተናገር። አባይ 1 ነኝ።
Community policing አካባቢ የደረሰ መረጃ ነበረ። ከመርጌታው አካባቢ በማይጠፋ ዙሪያ ጥቆማ የያዘች ሴትዮ ሪፖርት አድርጋ ነበር። ወደ እናንተ ልከናታል።
ጥሩ፣ እጠብቃለሁ።
ሰሞኑን ከቤት ሳትመጣ አስቀር ጊዜ ባህር ዳር ያለ አልመሰለኝም ነበር።
እባክህ ሰሞኑን አሪፍ chick አግኝቼ ሆቴል አልጋ ይዘን ነበር የሰነበትነው። እኔ የምልህ ያ ዱባ ኢንስፔክተር ሚስትና ልጁ የት እንደደበቃቸው እስካሁን አላወቅም።
እያጣራው ነው ግን አላወኩም። ሁለት ኮካ።
ሁለት።
ኧረ ደረጀ በእናትህ እያሳጣኝ ነው። ሰው እኮ ብቻህን እያወራ ነው ምናምን እብድ ምናምን እያለኝ እኮ ነው። ለምን ተገልጣ አታወራኝ?
ለማንኛውም ያቀኝ ሰው ካለ እስኪ። በነገራችን ላይ ለምን ነበር ፈለግከኝ? ምን አዲስ ነገር ተገኘ?
ትንሽ።
አንተ ውሻ ተሰራልኝ አይደል?
መሳሪያ አንጣ፣ መሳሪያ አንጣ፣ ካልሆነ ግንባሯን ነው በትኜ የምጥልህ።
ሙሉ በሙሉ ተከበሃል። የምታመልጥ እንዳይመስል። ይልቅ ንጹሐን ደም በከንቱ ከምታፈስ እጅህን ብትሰጥ ይሻላል።
ኢንስፔክተር ልታታልለኝ አትሞክር። ሰዓቴን አትግደል። ጭንቅላቷን ሳልበረግድ አውርድ እኮ ነበር። መሳሪያን አውርድ።
ጥበብ ዳኛ ነው። ጥበብ ይፈርዳል። ሰው ትናንት የዘራውን ዛሬ ያፈራውን የትናንት ውጤቱን ያጭዳል። የእኩይ ተግባር ድግግሞሽ፣ የራስ ወዳድነት አባዜ፣ ከሰብአዊ ማንነት ያፈነገጠ ባህሪ፣ ለሰዎች የመጥፊያ ምክንያት የሆነ ተፈጥሮ በእውነት የብስራት ንጋት፣ የሥራ ውጤት መጎምራት ዘመን ፊት ለፊት ይፋረዳል። ግን እነዚያ በትውልድ ሕልውና ውስጥ ያሉ ጥበቦች ዛሬም ከባከነው ትውልድ ጋር አብረው ይባክናሉ። ትውልድ በሥራው ውጤት ሲጠፋ እነሱም አብረው ይጠፋሉ። ትውልድ በነገረ ሥራው ሕያው ቢሆን ኖሮ እነሱም ሕያው ነበሩ። በትውልድ መካከል የትውልድ ሥራ በቁርጠኛ ግለሰቦች ተገልጦ ይታያል። ግለሰብ ትውልድን ይገድላል። ግለሰብ ትውልድን ያድናል።